የዚችን መልካም መዳም እስኪ ስራዋን ላስተዋውቃችሁ። አንዲት ሀበሻ አረብ ሀገር ለስራ ትመጣለች። ከመጣች በኋላ እንደ ማንም ሰው ስራ ለመስራት መዳም ቤት ታቀናለች። መዳም ቤት ከሄደች በኋላ ዝም ብላ ወደ ሽንት ቤት ትመላለሳለች። ይቺን መዳም ደግሞ እየተከታተለቻት ነው። እቺ ልጅ ምንም የምታውቀው ታሪክ የለም። ይቺ መዳም ዝም ብላ በአይን ቆራኛ እየተከታተለቻት ነው። ሽንት ቤት ሄዳ ከገባች 2 ሰዓት 3 ሰዓት ጨርሳ ነው የምትወጣው እቺ ልጅ። ይቺ መዳም ግራ ይገባታል። ይቺ ልጅ ምን ሆና ነው ብላ ሰራተኛውን ምን ሆነሽ ነው ብላ ትጠይቃታለች። ሰራተኛውን ምንም አልሆንኩም ብላ ትቀጥላለች። ከዛም በኋላ አሁንም ይቺ መዳም ይቺን ልጅ መከታተሏን አላቆመችም። አንድ ቀን እንደዚህ የተከታተለቻት እያለ እቺ ልጅ ስራ ስሪ፣ ጽዳት አድርጊ ብላት እሺ ብላ ዞር ብላ ሽንት ቤት ሄዳ ትገባለች። ከገባች በኋላ ይቺ መዳም ወዳው ላጥ ብላ ከኋላዋ ተከትላት ትሄዳለች። ይቺም ልጅ ስራዋን ትቀጥላለች። በር ታንካካለች። መዳሙ ክፈችልኝ ትላለች የሽንት ቤት በር። ይቺ መዳም እቺ ልጅ የምታደርገውን ነገር ለማወቅ በጣም ጋግታለች። ምክንያቱም ከመጣች ባህሪዋ ተቀይሮባታል። ልጅቷ ራሷ ፊቷ በጣም ከርተት ብሎ በጣም ከፍቷል፣ ዘግቷል። በቃ ምንም አይነት እንትን የስራ አይነት ንቁ የሆነች ዝግጁ የሆነች ልጅ አይደለችም። ይቺ መዳም ይህንን ነገር ሳላቁማ አላርፍም ብላ እችን ልጅ ትጠምዳታለች፣ ትከታተላታለች። ሽንት ቤት ስትገባ አብራት ትገባለች። እስከምትወጣ ሰዓት ትይዝና ታያለች። አሁንም ይችን ልጅ ምን ሆነሽ ነው ብላ ትጠይቃታለች። አሁንም ይቺ ልጅ እንደተለመደው አይ ምንም አልሆንኩም ብላ ትመልስላታለች። ከዛ በኋላ እንዳልኳችሁ ሽንት ቤት ጎራ ስትል ይቺ መዳም በሩን ለመክፈት ስትል እቺ ልጅ በሩን ስለዘገችው አልከፈት አላት። በር አንቆረቆረች። ምን ሆነሽ ነው ይሄ ሰዓት ሁሉ የሚጨርሽው ንገሪኝ ብላ በጸባይና በፍቅር ታነጋግራታለች። ይቺም ልጅ በጸባይና በፍቅር ስለጠየቀችያት እኔ ወደዚህ ሀገር ሲመጣ የአንድ ወር ልጅ አራስ ነኝ ትላታለች። የአንድ ወር ልጅ አራስ ነኝ ትላታለች። ሱብሃነላህ ሱብሃነላህ። ከዛስ በኋላ ይቺ መዳም በቦታው መብረቅ እንደወረደባት ያህል ኪው ብላ ቀረች። የምታደርገው ጠፋት። ሰማይና ምድር ዞረባት። የአንድ ወር አራስ ማለት አይደለም ለአረብ ይህንን ነገር ለመስማት ይቅርና፣ ለመዳም ይህንን ነገር ለመስማት ይቅርና፣ ለእኛ ሀበሻ እንኳን ቢሆን ስለዚች ልጅ ታሪክ መስማት ራሱ ለእኔ ራሱ አይኖች እምባ እያነቃቸው ነው ይህንን ንግግር እያስተላለፍኩኝ ያለሁት ማለት ነው። ከዛ ይቺ መዳም እንድ መብረቅ እንዳወረደባት ያህል በቦታዋ ቀርታ ትቀራለች። ከዛ ይነጋል። ጠዋቱን ያለ ሻንጣሽን አስተካክይ ትላታለች። ቢሮ ሊመልስሽ ነው ብላ እችም ልጅ መጀመሪያ የፈራሁት ይህ ነበር ደረሰብኝ ብላ በጭንቅ ትዋጣለች። ቢሮም ጠዋቱን ትወስድና ቢሮዎችን እናንተ ምን ሆናችሁ ነው? ይቺ ልጅ እኮ የአንድ ወር ልጅ አራስ ናት፣ እንዴት ለእኔ ትሰጡኛላችሁ? ብላ ይቺ መዳም ትጮኻለች። እነሱም የመጣባቸው ነገር ምንም ነገር የሚያውቁት ነገር የለም። ስለዚች ልጅ ማምጣቱን አስመጡት እንጂ። ስለዚህ ምን አለቻቸው? እኔ ከዚህ በኋላ ከእናንተ የሚጠይቀው አንድ ነገር ብቻ ነው። እኔ የሚፈልገውም እችን ልጅ ወደ ኢትዮጵያ እንድትመልሷት ይፈልጋለሁ አለቻቸው። ልጅቷ ግን መመለስ አትፈልግም። ለመነች፣ ተማጸነች። ሀይ ችግር የለም፣ እኔ 2 ዓመት ሙሉ በአንዳንድ ሺህ ብር ነበር አይደለም የሚከፍልሽ፣ 2 ዓመት ደሞዝሽ አንዳንድ ሺህ ሂሳብ አድርጌ የ2 ዓመት ደሞዝሽ ይሰጥሻለሁ። አንቺ ሄደሽ ልጅሽን አርሺ ብላ ይቺ መዳም መልካምነቷን እዚህ ጋር አሰፈረች ማለት ነው። እና እንደዚህ አይነት ደግ ሰው አለ ወይ? ይቺ ልጅ ሳትሰራ ሳትለፋ የ2 ዓመት ደሞዟን ይዛ ወደ ልጇ ተመለሰች ማለት ነው። እና በአሁን ሰዓት እንደዚህ አይነት እናት በልጇ፣ አባት በልጁ፣ እህት በእህቷ፣ ወንድም በወንድሙ የጨከነበት ዘመን ላይ እንደዚህ አይነት መልካም ሰው አለ ወይ?
ብዬ እኔ ለራሴ ጠየቅኩኝ። እናንተስ ሀሳባችሁን በ comment አስቀምጡ። የዛሬ ቆይታችን በዚህ ያበቃል። እንደዚህ አይነት መልካምና ደጋምን ያብዛልን። እኛም።